እሺ፣ ሌላ ኢህአፓ ቀደም ሲል ለቃሉ አጠራር ቅር ካሉት ይቅርታ፣ ከመቸከል ከመሻገት ጋር በተያያዘ እርሱም ራሶት ብለዎት እንደነበረ ጠቅላይ ሚኒስትሩ ስላረጋገጡ በአንድ ቃለ ምልልሱ ላይ ነው ቃሉን የምጠቀመው። በ political science ፍልስፍና አራት ዙር ሀገር አቀፍ ምርጫ ላይ ያልተሳካለት ፓርቲ በእርግጥም ቀደም ሲል እንዳልነው በ quotation ውስጥ የሻገተ ነው፣ በቃ ወይ መወገድ ያለበት ነው ወይ principle ኡን መቀየር አለበት የሚል ተመልክቻለሁና ከዚህ አኳያ እንዴት ያሉ ያዩታል?
አይ፣ አንደኛው ስህተት ሲጀመር እኛ አራቱም የምትለው አምስቱም ምርጫ ውስጥ አልተሳተፍንም። ኢህአፓ ወደ ሀገር የመጣው አሁን ጠቅላይ ሚኒስትር አብይ ከመጡ በኋላ የትኛውም የኢትዮጵያ ምርጫ ውስጥ አልተሳተፈም።
ስለዚህ አሁን በአራት ዙር ሀገር አቀፍ ምርጫ ከዚህ በኋላ እንጠብቃችኋለን መቼ?
አይ፣ ልልህ የፈለግኩት አንተ በምርጫዎች ተሳትፎ ያልተሳካለት ስላልክ ነው። እሱን ላርም ነው መጀመሪያ። Only ምርጫ የተሳተፈው ይሄኛው አሁን የመጨረሻ ጊዜ ስድስተኛው የሀገራዊ ምርጫ ነው። እሱ ላይ እንግዲህ ምርጫው እንደነበረ
ምን ያህል ለፓርላማ ሰው አሸነፋችሁ? ምን ያህል ሰው አሁን ፓርላማ ላይ ማንም አልገባም?
አልገባም። ማንም እንደምታየው ነው እንግዲህ 98% ፓርላማው በአንድ ፓርቲ የተያዘ ነው። ስለዚህ ይሄ የዚህ ችግር ደግሞ የፖለቲካ ፓርቲዎቹ ብቻ ሳይሆን አሉ።
አይ ሌሎችም ፓርቲዎች አሉ፣ በአንድ ፓርቲ ሳይሆን አሉ።
አዎ፣ 98% አንድ ፓርቲ ነው። ስለዚህ ሌሎች ፓርቲዎች አሉ።
አይ ፓርላማው በአንድ ፓርቲ የተያዘ ነው ሲሉኝ ነው።
አብንና እኮ 98% ቁጥሩን ጠቅሼልህ እኮ ነው። በደንብ አዳምጠኝ። ፓርላማው ምርጫውን ሁኔታውን አይተናል። እንግዲህ በእኛ ግምገማ የስድስተኛውም የሀገራዊ ምርጫም ከሌሎቹ ከዛ በፊት ከነበሩት አምስቱ ምርጫዎች ምንም የተለየ ሂደት አልነበረውም። ከገለልተኝነትም ከምርጫው fairness ነትም አንጻር እሱ ሌላ topic ነው። ከፈለክ እሱን በጥናትም ሰርተነዋል። እሱን assessment ሌላ ጊዜ present ላረግልህ እፈልጋለሁ። ግን ቅድም ያልከው የ social democracy መርህ በተለይ እነዚህ የሰራተኛውን መደብ even ስራ አጡንም ጭምር ብዬሃለሁ እኔ፣ ሁሉንም አርሶ አደሩንም ጭምር የማህበረሰቡን ክፍል ነጋዴውንም ያካትታል ብዬሃለሁ። ይሄ ምን ለማድረግ መሰለህ የሚሆነው? የ social democracy pillar ኦች ማህበረሰብን engage ማድረግ ነው ዋናው point ኡ ማለት ነው። የሚቀር ሰው የለም። ቅድም እንዳልኩ ከማህበረሰቡ ክፍል ውስጥ ከዚህ political system ውስጥ የሚቀር የለም። በኢኮኖሚውም ብትለው፣ በ social perspective ም ብትለው፣ በ cultural perspective ሁሉም culture entertain ይደረጋል።
ግን specialty ም ደግሞ የምትመለከቷቸው እንዳሉ ለምሳሌ አካል ጉዳተኞች፣ ህጻናት ምናምን።
ምንም specialty የለም። እሱማ Special treatment የሚያስፈልጋቸው ናቸው። እነሱ specially የተለየ treatment የሚያስፈልጋቸው እነሱ አሉ። ያ ማለት ምን ማለት ነው? የማህበረሰቡን ክፍል አንተውም ማለት ሲጀመር አንተ አንድ ፖለቲካ ፓርቲ ሆነ ለምሳሌ ሀገራዊ ነኝ ብለህ ስታወራ ሁሉንም constituency ካልያዝክ፣ ሁሉንም የማህበረሰብ ክፍል ካልያዝክ፣ እንደ standard by the way ምርጫ ቦርድ የሚያስቀምጠው ሁሉንም የማህበረሰቡን ክፍል ነው ማካተት ያለብህ። ሀገራዊ ስትሆን ራሱ አንዱ criteria ሁሉንም የማህበረሰቡን ክፍል አባል አድርገህ መታየት አለበት document ላይ ራሱ። ቅድም እንዳልኩ ስብጥሩ ከሁሉም አይነት የማህበረሰቡ አይነት የተካተተ መሆን አለበት። ይሄ ከዛ perspective ነው የሚቀመጠው። ቅድም ያልከኝ የምርጫው ሁኔታ ይሄኛውን ምርጫ ብቻ ነው የተሳተፈው በሚለው እሱን አስተካክል።
ስለዚህ በሱ ይስተካከል። እሺ።
ግን ኢህአፓ is progressive party። Progressive ስል ከጊዜ ወደ ጊዜ ራሱን እያሻሻለ እየለወጠ ከሁሉም የኢትዮጵያ የፖለቲካ ፓርቲዎች ጀርባ by the way ለዚህ አሁን ለምናየውም ለውጥ ኢህአፓ የራሱን contribution አድርጓል። በሀሳብ በመደገፍ፣ document ኡን ጽፎ በመስጠት፣ በተለይ ሀገራዊ እርቅ ላይ በተደጋጋሚ የተለያዩ document ኦችን በየ season ኡ ጽፎ አዘጋጅቶ submit አድርጓል። ያሉት አመራሮች እንግዲህ interest ስለሌላቸው ትተውት ሊሆን ይችላል እና progressive ምልህ ከዛ አንጻር ነው አለ። ከሁሉም ተቃዋሚ ፖለቲካ ፓርቲዎች ጀርባ ሁሉ ኢህአፓ አለ፣ support ያደርጋል። ለሀገር አንድነት፣ ለሀገር ደህንነት፣ ሀገር ወደ አንድ መታ ለውጥ እንዲመጣ ሁሉ ጊዜ የሚጥር ፓርቲ ነው። Even እዚህ ሆኖ መታገል ባልቻለበት ሰዓት ራሱ።
Support ማድረጋችሁን በተለይ ከዚህ ከለውጡ ጋር በተያያዙም ሚና እንደነበራችሁ የለውጡ አመራር አካላትን በዚህ አጋጣሚ እዚህ በማገኝ ሰዓት ጠይቃችኋለሁ። ምክንያቱም ስለ ራሳችሁ ራሳችሁ ምስክርነቱ መስጠቱ ትንሽ ለተመልካች ስለሚከብድ እነሱን ምጠይቃችሁናል። ወደ ምክክር ኮሚሽኑ እንምጣና እንዴት ገመገማችሁት? ማለት ወቅታዊ ሀገራዊ ጉዳይ ላይ የኢህአፓን ጉዳይ በዚህ አብቅተን ትንሽ መነጋገሪያም የነበራችሁበት ሰሞን ስለነበር ጠቅለል አድርገን ብናነሳ የተሻለ ስለሚመስለኝ፣ ሀሳብም እንደማናዋጣለን ቀደም ሲል የነገሩኝ ላይ ስታዋጡ የነበረውንም ሀሳብ ስለተመለከትኩኝ የምክክር ኮሚሽኑ ላይ ሂደቱን እንዴት ገመገማችሁት? በተለይ ደግሞ እርስዎም በአብዛኛው ሲናገሩ የምሰማዎት ከዚህ ከኮሚሽኑ ተጠሪነት ጉዳይ ጋር በተያያዘ እሱን ብናነሳ ለመጀመሪያ ጊዜ ደስ ይለኛል። ለፕሬዚዳንቷ ነው ተጠሪ መሆን ያለበት የሚል ሀሳብ ቀደም ብላችሁም ስታነሱ እንደነበር በተለያየ ሚዲያዎች ተመልክቻለሁ። በተለይ እርስዎ አጽንኦት ሰጥተው ሁልጊዜ ይላሉ። እስቲ ለምንድን ነው ይህን?
አሁን ያለው ፓርላማ የአንድን ፖለቲካ ፓርቲ ድምጽ ብቻ የሚያሰማ፣ አሁን እንኳን በዚህ ሰዓት በሚሰበሰብበት ጊዜ ሀገር በእንደዚህ አይነት ጭንቅና ብዙ ችግሮች ውስጥ ሆና እንኳን ምንም አይነት አማራጭ ሀሳብ የማይቀርብበት ፓርላማ ነው እንግዲህ እንዳየ ነው። ስለዚህ የምክክር ኮሚሽኑ ደግሞ ቀጥታ ለሱ ተጠሪነቱ
ምንም አይነት ብሎ ግን መውሰድ አይከብድም። የተወሰነ የሀሳብ አማራጭ አይቀርብበትም። ምንም አይነት ስንል 100%
በአጠቃላይ አብዛኛው እንግዲህ የህዝቡን የልብ ትርታ የሚገልጽ አይደለም። ስለዚህ አንተ የህዝብ ተወካይ by the way የህዝብ እንደራሴ ማለት እንደራሴ እንደኔ ነው። እኔ እዛ የለውም አይደለ? ሰውየው ግን የኔን ሀሳብ ይዞ እዛ ጋር መግባት አለበት። እንደራሴ እንደ ደስታ መሆን አለበት። ስለዚህ ይሄ የህዝብ እንደራሴዎቹ በአንድ ፓርቲ እንዳልኩ በአንድ system power ኡ ደግሞ ቅድም እንዳልኩ ተጠቅልሎ ወደ አንድ point ወደ dot ስለመጣ ከዛ ሀሳብ ውጪ ምንም የሚወጣ ሌላ የተለየ ሀሳብ ከመጣ የራሱን አባል ጭምር የሚያስር ፓርቲ እኮ ነው ብልጽግና። ስለዚህ በዚህ ልክ የመጣንበት ነው። የሚቃወሙትን እንደኛ ከሌላ ፓርቲ የመጣነውን ጋዜጠኞች፣ ፖለቲከኞች ብቻ ሳይሆን different ሀሳብ እዛ ውስጥ entertain ካደረገ የራሱን አባል ሁሉ የሚያስር ፓርላማ ነው እንግዲህ ያየ ነው። ስለዚህ ይሄ ከምን የመጣ ነው? Freedom የለም ማለት ነው። የሀሳብ መንሸራሸር፣ የሀሳብ በደንብ መብላላት ስለሌለ ይሄ ደግሞ የሀገራዊ ምክክሩ process ኡንም ጭምር deliver የሚያደርገው ለማን ነው? ለፓርላማው ይሆናል ማለት ነው። ከዛ በኋላ መጨረሻ ላይ የተመካከርነውንም topic ወደዛው ነው ወስዶ የሚያጸድቀው። Implementation ኑም ከዛ በኋላ የሚጀመረው በዚህ ነው። ስለዚህ በማናምነው ከአንድ ፖለቲካ ድርጅት ብቻ ከሆነው ፓርላማ ተጠሪነቱ መሆኑ ትክክል አይደለም ብለን by the way አሁን ሳይሆን ገና ሳይመሰረት ኮሚሽኑ ገና proclamation ኑ process ላይ ለመጽደቅ process ላይ እያለ ያስቀመጥነው ሀሳብ ነው። እንደ ፖለቲካ ፓርቲም እንደ ኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትም ጭምር ደብዳቤ ተጽፎ ተልኳል። ስለዚህ ያንን ማንም ያዳምጠን
ገብቶኛል። አሁን ፕሬዚዳንቷ ላይ
በሰዓቱ እንግዲህ ነበረን፣ እኛ trust ነበረን፣ እሱ በሰዓቱ ነበረን እንደ ፖለቲካ ፓርቲ።
አሁንም አቋማችሁ ነው አይደል? ተጠሪነቱ ለፕሬዚዳንቷ እኔ አሁን ያለኝ ጥያቄ
ቢሆን አሁንም ይሻላል። ከፓርላማው ይልቅ ለፕሬዚዳንቷ ቢሆን ይሻላል።
እኔ አሁን እዚህ ላይ ያለኝ ጥያቄ እሺ እኮ እንደው እንትን ለማለት ነው፣ ለእኔ ግልጽ ስላልሆነልኝ ነው፣ ወይም ደግሞ ግልጽ እንዲሆንልን ስለምንፈልግ።
እኔ በተለይ ይሻለኛል። አዎ፣ ይሄን ግልጽ ሳረግልህ እሳቸው የሀገሪቷ ርዕሰ ብሔር ናቸው።
ቆይ መነሻ ላርግ፣
ገለልተኛ አካል ናቸው ብለን ስለምናስብ
እኮ እሱን እኮ ልጠይቅ ነው። ገለልተኝነታቸው እንዴት? ለምሳሌ ማነው propose አድርጓቸው እሳቸውን ፕሬዚዳንት እንዲሆኑ ያጸደቀላቸውን ፓርላማ ጠርጥራችሁት እሳቸውን ፕሬዚዳንት ያደረገውን ፓርላማ በምክክሩ ጉዳይ ላይ የተጠለፈ ነው ብላችሁት የጠላፊ ጠላፊውን ከዚያ ደግሞ እሳቸውንም ጭምር propose አድርጎ አጽዳቂውን ሁለቱን ነገር ብላችሁ
ያልንበት ምክንያት ካሉት አሁን ካሉት ገብተዋል ካሉት የአመራር አሁን ለምሳሌ ርዕሰ ብሔር ነው ያለህ እዚህ ሀገር ውስጥ ያለው፣ ከዛ ጠቅላይ ሚኒስትር፣ ከዛ የፓርላማ ህግ አውጪዎቹ ሁለቱ የፌዴሬሽን እና የ House of People Representative ነው ያለው። ስለዚህ ሁሉን ነገር የሚያጸድቀው ወይም delegate የምታደርገው ወደ ገለልተኛ ቢሆን ኖሮ ወደ ፍትህ ለምሳሌ ተቋሙ እንመራው ነበረ። ገብቶሃል አይደል? ስለዚህ relatively ወይም በተነጻጻሪ እሳቸው ይሻላሉ የሚል ግምገማ ነው ያለን እኛ እንደ ፖለቲካ።
እንደራሴ ነው ፓርላማውና እንደራሴ ቢያንስ አንድ የህዝብ ተወካዮች ምክር ቤት አባል በትንሹ 100,000 ህብረተሰብን ይወክላል። ከዚያ ባሻገር ደግሞ ይሄ ምክክር ሊያነሳቸው ከሚችሉት አጀንዳዎች መሰረታዊና ማለት የዚያ የእንደራሴው ራሱ ሰውዬ ፍላጎቶችም ሊኖሩ እንደሚችሉ ይሄ ከምርጫ ፖለቲካ ለየት ያለ ሞራልንም የሚጠይቁ ጉዳዮች ይነሱበታል ተብሎ ስለሚጠበቅ ይሄን ያህል ለፓርቲው ሰለባ በመሆን ህዝብ ላይ ሸፍጥ ሊፈጽሙ ይችላሉ ተብሎ አይገመትም እና ሁሉንም አካባቢዎች ከማዳረስ አኳያ ለፓርላማ መሆኑ እንደ ራሴም እንደ ስሙም የተሻለ አይሆንም ወይ? እኔ ቀደም ሲል ያልተዋጠልኝ Propose አድራጊው አካል አለ፣ ከዚያ አጽዳቂው አካል አለ። ከዛ ተሻግራችሁ አንድ ፕሬዚዳንት ላይ ያሳደራችሁት እምነት logically ግራ
ተነጻጻሪ ነው ብያለሁ። እሱ perfection የለውም፣ perfect ነው አላልኩም። ተነጻጻሪ ነው። በንጽጽር እሳቸው ይሻላሉ የሚል ግምገማ በፊትም ሰርተናል፣ አሁንም አለ። ስለዚህ እሳቸውን propose አድርገናል ቢሆኑ ይሻለናል በሚል ማለት ነው እንጂ 100% እሳቸውም ከዛኛው እንትን ያልተነካኩ ናቸው በማለት አይደለም። በተነጻጻሪ ግን እሳቸው ይሻላሉ ብለናል። ሌላ እኮ የተሻለ ብናገኝ እኮ አመኔታ የምናሳድርበት ብናገኝ ይኖረን ነበረ። ግን አብዛኛው እንዳልኩ በተለይ institution ኦቹ ገለልተኞች አይደሉም። ስለተያዙም በተግባርም የምናያቸው ነገሮች
አሁን የምክክር ሂደቱን እንዴት ገመገማችሁት?
የምክክር ሂደቱ እስካሁን ድረስ እንግዲህ ህጸጾችን እያወጣን እየለየን በየጊዜው መግለጫም እያወጣን ይሄ ይሄ ትክክል አይደለም እያልን መተናል። ለ2 ዓመታት፣ ላለፉት 2 ዓመታት እኛም የራሳችንን ድርሻ እንዳልኩ document ሰርተን እስከ መስጠት contribute እያደረግን፣ ሌሎች ፖለቲካ ፓርቲዎች even ወጥተው አንሳተፉም ያሉትን ሁሉ lobby በማድረግ no onboard ሆነን ነው challenge ማድረግ ያለብን እንጂ ትተን መውጣት የለብንም እያለን እንደውም የተመለሱም አሉ ወደ
ድርድሩ
ኮሚሽኑ ማለት ነው፣ ወጥተው ከነበሩ ፖለቲካ ፓርቲዎች። እና በዚህ ሁኔታ እየሄድን ባለንበት አሁን እንግዲህ ስንመጣ ስንመጣ ልክ agenda selection ኑ ጋር በምንደርስበት ሰዓት፣ አሁን በዚህ ሰዓት እኔ እናንተ እዚህ ቁጭ ብለን በምናወራበት ሰዓት ኢፍትሐዊነት ከመቼውም ጊዜ በላይ ነግሷል። እዚች ሀገር ላይ ሰዎች ያለ አግባብ እየታሰሩ ነው፣ እየታፈኑ ነው፣ እየተገደሉ ነው ያሉት። ሰላም በተለይ የለም። አንድ ሰው ቅድም ያልኩ ነጻነት ከአንድ ቦታ ተነስቶ በሰላም ከአንድ ቦታ ለመሄድ መስጋት የለብኝም እኔ። ይሄ አለ፣ ይሄ ስጋት አለ፣ መተማመን የለም ከምንም በላይ ማለት ነው። በተለይ በኮሚሽኑ ላይ በፊት እምነት አልነበረንም ብለን ጀምረናል። ቢሆንም እስቲ እንሂድ እያየን እያስተካከልን እንሄዳለን ብለን ነበር። እምነት ማጣታቸው እየባሰ ነው የመጣው ማለት ነው። ስለዚህ በተለይ የኛ ድርጅት አመራሮች በአባላት በብዛት ታስረዋል። በተለይ በኦሮሚያና በአማራ ክልል ላይ በብዛት ታስረው ነው ያሉት፣ ደቡብም ጭምር ማለት ነው። And አሁን ደግሞ በቅርቡ ድሬዳዋም፣ ሀረርም ቤኒሻንጉልም ጭምር አባላቶቻችን በእስር ላይ ነው የሚገኙት። ስለዚህ የእኛ ብቻ ሳይሆን የሌሎች ፖለቲካ ፓርቲዎችም አመራሮች፣ አባላት፣ ሀሳብን በልዩነት ይዞ የቀረበ ሰው በሙሉ የሚታሰርበት ሀገር ውስጥ ነው ያለነው። ጋዜጠኞች፣ ሌሎችም ማህበራዊ አንቂዎች ጭምር ማለት ነው። ስለዚህ ይሄ ሁኔታ እኛ more በዚህ በ national dialogue process ውስጥ አየህ እየተስተካከለ እየተስተካከለ ይመጣል ብለን ነበረ assumption የነበረን እና አሁን peak ኡ ላይ ደርሷል ማለት ነው። በጣም መቋቋም ከማንችለው በላይ የደረሰበት ሰዓት ስለሆነ ይሄንኑ ለ national dialogue ኮሚሽኑ propose አደረግን። እንደዚህ አመራሮቻችን ታስረዋል፣ በጋራ ምክር ቤትም አብሮን የሚሰሩ እንዲህ የፖለቲካ ፓርቲዎች በብዛት የሚመጣው እንግዲህ ወደ ጋራ ምክር ቤት፣ ወደ ምርጫ ቦርድና ወደ ሰብአዊ መብት ኮሚሽን ነው የታሰሩት የሚመጣው። ያን ሁሉ አመልክተናል። እሺ እናያለን፣ እናወራበታለን፣ እሺ እያሉ ነው እንጂ ምንም አይነት መፍትሄ አልሰጡንም። በጫካ ሆኖ እየታገሉት ያሉትንም ጭምር ቢሆን ይሄው ኮሚሽን እንደታጠቁ ያመጣቸው ግን delegate ኦቻቸው ጋራ መንግስት እንዲደራደር ማስገደድ መቻል አለበት። ካልሆነ እኛ ብቻ እዚህ ከተማ ላይ ያለነው እኔ እናንተ ብቻ ተወያይተን የምንፈታው ጉዳይ አይደለም። ቅድም እንዳልኩ ነው። ሁሉንም የማህበረሰብ ክፍል ሁሉንም አጀንዳ ሚሊየን አጀንዳም ቢሆን ተሰብስቦ ይመጣል ወደዚህ። የሚቀር አጀንዳ የለም። የኢትዮጵያ ሉዓላዊነት ጉዳይ ብቻ ነው ለድርድር የማይቀርብ በተለይ እንደ ኢህአፓ። ከዛ በታች ያለው አጀንዳ በሙሉ ይመጣል። Whatever ያ አካል የፈለገውን አጀንዳ ሁሉ ይዞ ይመጣል። ስለዚህ ከዛ በኋላ ሰብስቦ filter አድርጎ ዋና ዋና ወይ ተደጋጋሚ አጀንዳዎችን ለይቶ ምን ያደርጋል? ያቀርባል ማለት ነው።
እነዚህ ጉዳዮች ለምሳሌ አገሪቷ ላይ የታጠቁ ኃይሎች ጭምር ሊደራደሩ የሚችሉበት platform መፈጠር አለበት። የሰላም ሁኔታችን ድርድሩን ለማድረግ የማይመች ነው። ከዚህችም ወጣ ብሎ መግባት ስለማይቻል፣ የምህዳሩ መጥበብ፣ የ freedom of speech ያለመኖር የመሳሰሉት ሁኔታዎች ከተስተካከሉ እንገባበታለን የሚል ነገር አሉ። የመጀመሪያው ጥያቄ እነዚህ ጉዳዮች ገና ሳይጀመር ሊመለሱ የሚገባቸው ጥያቄ እንጂ የምክክር ኮሚሽኑ ስራውን ከጀመረ በኋላ የተከሰቱ ክስተቶች አይደሉም። የምክክር ኮሚሽኑ ላይ ለመሳተፍ ገና ሳትጀምሩት በቅድመ ሁኔታነት ለምን አላቀረባችኋቸውም? እነዚህን አንድ፣ ምክንያቱም እነዚህ ጉዳዮች ቀደም ሲል የጸጥታውም ጉዳይ ይሁን የምናምኑም ጉዳይ ነበሩ። ስለዚህ ያኔ ሳይመለስ ለምን ገባችሁበት ነው። ሁለተኛ አሁን እርስዎ እንደሚሉኝ ከትናንት ወዲያ ምናምን ደግሞ አንድ መግለጫ ተመልክቻለሁ። መጋቤ ብሉይ በጣም የተሻለ እምነት እንዳላቸው ኮሚሽኑ ላይ ያብራሩበትና እንደውም በጫና ውስጥ የሚሰራ እንደሆነና ከራሳችሁን ከማግለላችሁም የተመለሳችሁ መሆኑን የተመለከተ መግለጫ ተመልክቻለሁ። ስለዚህ automatically ይሄ ምን ማለት ነው? መንግስት ከታጠቁ ኃይሎች ጋርም ለመደራደር ወስኗል። ቀደም ሲል ያልናቸው በቅድመ ሁኔታነት የተነሱት ጥያቄዎች ሁሉ ተመልሰዋል ማለት ነው ወይስ ምን አግኝታችሁ ወጣችሁ፣ ምን አግኝታችሁ ገባችሁ?
አይ እንደዛ አይደለም። አንደኛ በመጀመሪያ ደረጃ በመሰረታዊ ደረጃ መረጃውን በትክክል እንየው።
እሺ።
ኢህአፓ አቅርቧል። ከምክክሩም በፊት እንደነገርኩ ቅድም ነግሬሃለሁ። Proclamation ኑ ገና develop ሲደረግ ኢህአፓም አቅርቧል።
ሳይጀመር
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አቅርቧል።
ምክር ቤቱም
የአዲስ አበባውም አቅርቧል። ሁላችንም አቅርበናል። Process ኡ ትክክል አይደለም ብለን ገምግመናል። ግን ወደ ድርድሩ ወይም ወደ ውይይቱ የገባንበት ምክንያት እኛ optimistic ነን፣ by the way positively ነው የምናስበው እንደ ፓርቲ ማለት ነው። በተለይ የሀገር ጉዳይ ሲሆን ቅድሚያ ትሰጣለህ። ምንም እሱ ድርድር የለውም። በተለይ የሀገራዊ ምክክርን suggest እያደረገ እንደመጣ ፓርቲ፣ propose እያደረገ እንደመጣ ፓርቲ ኢህአፓ በሰዓቱ መግባት ነበረበት። ለምንድን ነው የገባው? ውስጥ ሆነን ችግሩን መቀየር እንችላለን፣ challenge ኦችን እዛ ሆነን መጋፈጥ እንችላለን በሚል ነው። እንደዛም እያደረግን ነው የቆየ ነው። ስለዚህ ተአማንነት የሌለው ገለልተኛ ባልሆነ በተለይ የብልጽግና እጅ ስላለበት አናምነውም ይሄንን process። ስለዚህ በብልጽግና ገለል ማለት አለበት። እንደ መንግስት assist ማድረግ
የብልጽግና እጅ በመገለጫነት የብልጽግና እጅ አለበት ስትሉ ለምሳሌ አሁን ቆይ እንደው ቆይ ላንሳ ከይቅርታ ጋር፣ አሁን መንግስት የመጀመሪያውን ድርሻ መውሰድ አለበት ይሄ ውይይት እንዲሳካ የሚል አዎ ትሉና በ facilitation ስራ ውስጥም ስታገኙት ጣልቃ ገባ የሚል ነገር ከዚያ ውጭ እስቲ የሆነበትን እርስዎ በማሳያ ይንገሩኝ።
ለምሳሌ አሁን እኮ ድርሻ ማለት facilitation ብቻ ነው አንልም አንልም። Specifically ማሳያ እንሰጥሃለን፣ ማሳያ እንሰጥሃለን፣
ብልጽግና እጁ ገብቶበት ከሆነ ለምን አይነግሩኝም?
እናሳይሃለን።
አንድ ቆይ እቺ ምሳሌ አብረው ጠቅልለው እንዲመልሱልኝ ይኸው እኔ አስታውሶታለሁ።
ለምሳሌ
የብልጽግና እጅ ካለበት አንድ እሱን እንዲነግሩኝ፣ ሁለተኛ እዚህ አንድ የስነ ልቦና ምሁር አንድ ቀን እዚህ interview እያደረግኳቸው የዚህ ሀገር ትልቁ የፖለቲካ ችግር ስም ያለመጥቀስ የሚል በሽታ፣ ይሄ ሰዎች አንዳንድ ጊዜ ነውረኝነታቸውንም ተረድተው ጥጋቸውን እንዲይዙ መጠቀስ ካለበት አለበት። ለምሳሌ ምክክር ኮሚሽኑ ላይ አንዱ ከጠረጠራችሁት ሁኔታ የኢህአዴግ አባላት አሉበት የሚል ነገር አላችሁ እና በተደጋጋሚ ብዙ ነገሮትንም ሳይ የጻፉትንም የተናገሩትንም ስመለከት ስማቸውን ለመጥቀስ ለምን እንደማትሞክሩ ነው ግራ የሚገባኝ። የውጭ ዜጎችም ካሉ እንጥቀሳቸው እስቲ ዛሬ የብልጽግናንም እጅ እንጥቀሰው።
የብልጽግና እጅ process ኡን hijack አድርጎታል። ለምሳሌ participant selection ማለት ተሳታፊ ልየታ ማለት ነው።
እሺ፣
ተሳታፊ ልየታው ላይ ኮሚሽኑ የተጠቀመው የብልጽግናን መዋቅር ነው።
የመንግስትን ነው የብልጽግና?
የብልጽግና ነው።
ለምሳሌ
መንግስትና ፓርቲ እኮ አይለይም። እዚህ ሀገር ያለ ነው ኢትዮጵያ ውስጥ ነው።
ግን በአጠቃላይ
መንግስትና ፓርቲ የተለየበት አግባብ የለም። ትልቁ ችግር ቅድም እንዳልኩ ልክ እንደ ምርጫ ህጉ ኢትዮጵያ ውስጥ ያለው ችግር
ስለተለየ አይደል እንደ እናንተ ፓርቲ ሆናችሁ እዚህ ሀገር ተሳትፎ እኮ እያደረጋችሁ ያላችሁት።
እኛ ነና የተለየ ነው እንጂ የገዢ ፓርቲና የመንግስት system አልተለየም። ሁለቱም ብልጽግና መንግስትም ተብሎ የተቀመጠው መዋቅር
In principle ግን እኛ የምናውቀው ለምሳሌ የሆነ ምናምን ክፍለ ከተማ፣ ለምሳሌ የአቃቂ ቃሊቲ ክፍለ ከተማ የመንግስት መዋቅር መሆኑን ነው እኔ የማውቀው። ያን መዋቅር ተጠቅሞ
ግን የብልጽግና አባላት ናቸው የተሰገሰጉበት።
ብልጽግና አይደለም ይሄ ሁሉ ባለሙያ ሁሉ ነው መረጃ አላችሁ።
ያልሆነ ብልጽግና ያልሆነ ስራ ያገኛል እንደዚህ ሀገር።
እሺ እኔ in principle እሺ የትኛው መንግስት ታዲያ መጥቶ facilitation ኑን ያሳካው?
ስለዚህ ይሄ ስለሆነ that's it እሱ እኮ ነው ችግሩ።
ግራ የገባኝ አሁን እናንተ ቆይ facilitation ስራው ላይ ብቻ መንግስት ይሳተፍ አላችሁ። የትኛው መንግስት ይምጣ? ክፍለ ከተማው ብልጽግና ከሆነ ስለዚህ መጀመሪያውኑ ወይም ክርክሩ መንግስት የሚባል እዚህ ሀገር የለም ብልጽግና እንጂ ብላችሁ መነሳት አንድ ነገር ነው።
ገለልት ብለናል እኮ በተደጋጋሚ፣ ያው ስለማትሰሙን ነው እንጂ ብለናል፣ እናንተ
ከዚያ ማንኛ እኔ እንዴት እኔንም ጠቀለሉኝ እኮ ስለዚህ
ብለናል። የመንግስት system የለም እዚህ ሀገር ውስጥ። We lack አንድ ፓርቲ ነው በቃ መንግስትነቱንም የያዘው፣ ስልጣኑንም የያዘው፣ ገንዘቡንም ታንኩንም ባንኩንም የያዘው አንድ ፓርቲ ነው።
ታዲያ የትኛው መንግስት ነው ደግሞ facilitation ኑ ላይ ላይግባ የምትሉኝ እኮ? ስለዚህ መንግስት የሚባል የለም ብላችሁ ነው መነሳት እንጂ ቆይ ምክክር ኮሚሽኑ ላይ እርስዎን ጨምሮ የኢህአፓ ከፍተኛ አመራሮች ከ facilitation ኑ ስራ ውጪ መንግስት እጁን አያስገባብን የሚል ነገር ትናገራላችሁ።
እሱም በምርጫ ጊዜም ተናግረናል እኮ፣ በምርጫ ጊዜ ተናግረናል።
እዛ ጋር መንግስት የሚባል የለም ብላችሁ እኮ እሺ።
Principle ኡን እኮ ነው የምንነግርህ። ይኸውልህ አሁን አንተም አትቀላቅለው፣ ቆይ አዳምጠኝ።
ስለዚህ principle ኡ፣ እሺ፣ principle ኡ እሱ ከሆነ
Principle ኡ የሀገረ መንግስቱ ሁል ጊዜ national dialogue የሚኖር የእርቀ ኮሚሽንም ይሁን ማንኛውንም peace processes by the way በአጠቃላይ assist ማድረግ ያለበት ለዛ ምቹ አጋጣሚ by the way ብልጽግና thank you ማለት ፈልጋለሁ እኔ።
ልክ ነው። መፍጠር ያለበት
ለምን መሰለህ? ቢያንስ ኮሚሽን create አድርጎ ኑ ተወያዩ ብሏል።
እሺ፣ ችግር ይኑርበት፣ እሺ፣
Process ኡ ችግር ይኑርበት እንጂ ቢያንስ ለዚህ ፈቃደኛ ነው። ስለዚህ መንግስታት ያንን ያደርጋሉ።
እሺ፣
ከዛ በኋላ ግን አሁን ችግሩ የተፈጠረው ኑ ተወያዩ፣ ኑ ኮሚሽኑ ይፈጠር ማለቱ ሳይሆን ከዛ በኋላ ቅድም ያልኩ የመንግስት መዋቅርና የብልጽግና ፓርቲ መዋቅር ያለመለየቱ አንስተናል ብለሃል እኮ።
ኑ አለና ታዲያ ይሄ በሆነበት ሁኔታ ምን አደከማችሁ? መጠለፉ ላይቀር
On board ሆነን challenge እናደርጋለን ብያለሁ እኮ።
እሺ፣
አሁንም እያደረግን ነው። By the way አሁንም በሰላማዊ መንገድ ይህን ነው እያደረግን ያለ ነው። ወደፊትም እንቀጥላለን።
አሁን ወጥታችሁበት ነበር፣ ተመለሳችሁ።
ገብቶሃል?
ቀደም ሲል የጠየኩትን
አይ አሁን ለመመለስ አልወሰንም ገና ነው።
okay። ስለዚህ እሳቸው የሰጡት መግለጫ የሚመስል ነገር ኖረውና ምንድን ነው
ያስቀመጥናቸው ቅድመ ሁኔታዎች አይ እንደዛ አላሉም እሳቸው። Process ኡን በዚሁ መልኩ አሁን ለአሁን ለጊዜው ራሳችንን አግለናል። እነዚህ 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 ከተሟሉ ግን እኔም ብያለሁ እኮ፣ እኔም ብያለሁ እነዚህ እነዚህ ከተሟሉ
ስለዚህ okay፣ ስለዚህ እርሶ አዎ ልክ ነው፣ ከተሟሉ እስካልተሟሉ ድረስ አሁንም ኢህአፓ በዚህ እንትን ውስጥ
የማንቀጥልበት እንቀጥላለን። ትግላችንን እንቀጥላለን።
ከደጆ ነው ከደጆ ነው ማለት ነው
ሰላማዊ ትግላችንን እንቀጥላለን። ብንፈልግ ገብተን ባንፈልግ ከደጅ ሆነን እያየን process ኡን እያየን ነው የምንሄደው።
እኮ አይደለም። ብትፈልጉና ባትፈልጉ ሳይሆን ልትፈልጉ የምትችሉት እኔ የምገምተው ልትፈልጉ የምትችሉት ቀደም ሲል በቅድመ ሁኔታነት የተነሱት ጥያቄዎች ሰብአዊ መብት ከተከበረ፣ መንግስት ከታጠቁ ኃይሎች ጋር ለመነጋገር ዝግጁ ከሆነ፣ የሰላም ሁኔታችን ከተጠበቀ፣ ምህዳሩ ከሰፋ።
ብንፈልግ ማለቴ ከተስተካከለ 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 አዎ ነገሮች ሲስተካከሉ አዎ ፈቃደኛ ከሆነ እነሱ በሙሉ ብዙ ናቸው የደረደርነው።
እሺ፣ ከምህዳር ጋር በተያያዘ ግን እኔ ብዙ ጊዜ እርሶን በተለያየ መልኩ እንደ እርሶ ሀሳቡን የሚገልጽ ሰው ገጥሞኝ አያውቅም ብዬ ብናገር እውነትም ዝም ብሎ ለለበጣ አይደለም። እና እርስዎን የመሰለ ተናጋሪ ባለበት ሁኔታ freedom of speech ላይ ደግሞ ብዙ ጊዜ እርስዎ ነው ወቀሳ የሚያቀርቡትና እንዴት ይታረቃል? ምክንያቱም በጣም እርስዎ ስለ ሀሳቡን ከመግለጽ ወደኋላ ብለው
አየ እሱ ጋር ነው ስህተቱ ማለት ነው። ለማህበረሰቡ ይጠቅማል የምትለውም ሀሳብ በማቅረብ የምትታሰር የምትገደልበት ሀገር ውስጥ እኮ ነው ያለነው።
ከሆነ
በቃ ሰው የማይናገረው ለምን ይመስልሃል? አሁን ፖለቲካ ፓርቲዎች እኮ የላችሁም ድምጻችሁ አይሰማም ትላላችሁ።
አይናገሩም እንዴ?
የማይናገሩት ለምንድን ነው?
አይናገሩም። ሲናገሩ ነው የሚውሉት ብዬ ነው እኔ የማስበው። ከዚያ ባሻገር ደግሞ ብዙ ጊዜ የሰብአዊ መብት ተሟጋች ድርጅቶችም ሲጠቅሱ የምሰማው ሰዎች እንግዲህ እሱን የነሱ ስለሆነ እኔ እንደ ጋዜጠኛ ስመለከት ሰዎች ሀሳባቸውን በመግለጻቸው ስለመታሰራቸው እንጂ ስለመገደላቸው ሲናገሩ ሰምቼ አላቅም። እና እርስዎ ቀደም ሲል ዛሬ ሀሳባቸውን በመናገራቸው የሚታሰሩና የሚገደሉ የሚል ነገር ብለው ነበርና የሚገደልም አለ ሀሳቡን በነፃ በመግለጹ?
እኛ እንግዲህ በደረስንበት assessment አለ። አንተም እንግዲህ በደንብ assess ማድረግ ይጠበቅብሃል።
እነማን ናቸው? እስቲ የኢህአዴግ አባላት ይንገሩኝ።
አሁን ደግሞ እሱን አንገደድም ስም ለመጥራት።
ስለዚህ ስም ያለመጥቀስ ፖለቲካ የሚባለው የዚች ሀገር ችግር እንደሆነ ይቀጥላል። በባዶ መውቀስና ክስ ምን ማለት ነው ብዬ ነው።
አሁን እሱ important መስሎ አይታየኝም።
እሺ፣ እሱ ካልሆነ እሺ፣
እኔ እናንተ የሀገሪቷን critical የሆነችበት ችግር ላይ ነው አሁን ሀገሪቷ ያለችው። ስለዚህ እሱን ስለመፍታት
ይሄ አንዱ critical ችግሯ የሀገሪቱ አንዱ critical ችግር ስም ሳይጠቅሱ ዝም ብሎ በድፍኑ መክሰስና መውቀስ ነው።
ስም ሳይጠቅሱ አይደለም፣ ስም ሳይጠቅሱ ሳይሆን በ principle ስላልተመራን ነው እና ሀገራችንን ለማዳን ትጋት ስላላደረግን እንጂ እኔ በግልጽ ነው እየነገርኩ ያለሁት። ግን የግለሰቦቹን ስም ለመጥራት እኔ interest የለኝም።
ሌላ እሺ፣ ልክ ነው ደግሞ ስም ስለዚህ የሉበትም ብዬ ነው ይወስዳሉ።
እሱ ደግሞ መብቴ ነው። እሱ ደግሞ መብቴ ነው። አንዱ by the way ሞራል ቅድም ያልከው የፈለግኩትን እጠቅሳለሁ።
ስለዚህ እኛም ደግሞ የኢህአዴግ አባላት የሉበትም ብለን የመውሰድ መብት ይኖረናል ማለት ነው፣ ስማቸውን ካልነገሩን።
አንተም ስለምታውቃቸው ችግር የለው።
እኔ አላቃቸውም። ተመልካቾቻችን ወይዘሮ ደስታ ጥላሁን የኢትዮጵያ ሕዝቦች አብዮታዊ ፓርቲ ዋና ጸሐፊ ናቸው።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ።
ህዝባዊ አብዮታዊ ፓርቲ ማመልከቻ ከወዲሁ ውድቅ ሆነብኝ ልገባ እድሉንም የሰጠሁት ለሱ ነበር። ኢህአፓ ልበል አሁንም ተደጋጋሚ እንዳልሳሳት ዋና ጸሐፊ ናቸው። በተለያየ መልኩም የምታውቋቸው ይመስለኛል። አሁን በቅርብ ጊዜ ውስጥ እዚህ ሀገር ላይ ከታዩ ፖለቲከኞች እና ሀሳባቸውን ከሚገልጹ በተለይ ሴት ፖለቲከኞች አኳያ ደግሞ ግንባር ቀደም ሆነው የመጡ ናቸውና እንደነዚህ አይነት ሰዎችን ልንጠቀምበት የሚገቡ እድሎችን ማስፋት ያስፈልጋል። ለዚያም ነው እዚህ መድረክ ላይ የጋበዝኩትና አንዳንዴ ከ format ኡ አኳያ የሆኑ ነገሮች ቢኖሩ ቅሬታ እንዳይገባው ነው።
ግን ደግሞ በተለየ መልኩ እዚህ ድረስ ተገኝተው ለሰጡን ሀሳብ ማብራሪያ፣ የኢህአፓንም ቁመና በዚህ መልኩ እንድንረዳ፣ በእርግጥም እንዳሉት ወጣት አመራሮችን በማምጣት ረገድ ፓርቲያቸው ያሳየው ቁርጠኝነት ሊበረታታ እንደሚገባ በዚህ አጋጣሚ ለመግለጽ ነው። አሁንም በድጋሚ ከልብ አመሰግናለሁ። የፕሮግራሙና አዘጋጅና አቅራቢ ስሜነህ ባይፈርስ ነኝ። ሳምንት እንገናኛለን በሌላ ርዕሰ ጉዳይና በሌላ እንግዳ። ለዛሬው በዚሁ እናበቃለን። በጣም ነው የማመሰግነው።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። Thank you.